እስኪ ማርያም ምን አመጣልህ? አቤት ውሸት! ማርያም ቀርጽ ነው። ይህ ፊት ለትውስታ ይቀመጥ። እንዲህ የደከምኩለት
ዛሬ ዝም ብለህ ዞር ዞር እያልኩ ነው። ና።
እውነት ነው። ቆንጆ ነች። አዎ።
ፒያሳ ነህ እንዴ? ና እስኪ ለልጆች አንዳንድ ነገር ካገኘን እንደዛ ነው።
ልምራችሁ። አዎ አጅቡኝ፣ አጅቡ ና አለበል በኋላ ነው እየቀረጽኩ ነው።
ወሎ ይባላል ደሴ።
ደሴ ይባላል።
ማከፋፈያው።
እያስጎበኙኝ። እሺ ሙድ ይዘለል። ውይ ፀሐይ ያቃጥላል። ተሰብሰቡ እንጂ ና ፎጣው አንድ አይነት።
ስንት ብር ነው ፎጣ የገዛችው?
ና የኔ እኔ እኮ ሻጭ ነኝ፣ ሻጭ ነኝ። ፎጣ ፎጣ የሚፈልግ እኔ አለኝ። እኔ ሻጭ ነኝ። ጎጃም አበበ ነው። ጎጃም በህይወቱ አዝኖ አያውቅም። ያሳዝነን ትመል።
በልጅነት ለምን ጎጃም አዘነ የሚገዛልኝ ነበር እንዳይበርደኝ።
እለቀዋለሁ ይሄን ቪዲዮ። ቆይ ጠብቅ። ኮምቦልቻ ኮምቦልቻ ነው ኮምቦልቻ ና። ኧረ እባክህ እንሂድ እስኪ ና እና እኛ ነው ሌላ ነው።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እኔ በጣም ደህና ነኝ። እንግዲህ ውድ ቤተሰቦቼ የግሸንን ቆይታችንን ጨርሰን ይኸው እንደምትመለከቱት ደሴ ከተማ ላይ አቀባበል ተደርጎልን ነው። በጣም ድካም አለው። በነገራችን ላይ ሁላችንም ታመናል። ጉንፋኑ ያላመመው ሰው የለም እና እኔም እንደምትመለከቱት ድምፄ በጣም ተነፋንፏል። በጣም አፍኖኛል ደረቴ ሁሉ ማለት ነው። ይኸው ድካሙ ጭምር ነው። እዛ በጣም ድካም ነበረ። አሁን ማታ ላይ ሳንተኛ ነው ያደርነው። ሙሉ ሌሊቱን ስንጓዝ ነው ያደርን። የነበረውን እቃችንን አስተካክለን እቃችንን ጭነን በጊዜ ጀምረን እቃችንን ጭነን ይኸው እቃ ከዛ ቦታው መኪና ወዳለበት ቦታ ለማውረድ ራሱ በጣም ብዙ እቃ ስለሆነ እሱን አውርደን ሌሊት ሳንተኛ ወደ 5 ሰዓት አካባቢ፣ ከሌሊቱ 5 ሰዓት አካባቢ ከግሸን ከቤተ ክርስቲያኑ ወይም ከነበርንበት ወደ ታች ወረድን መኪና ወዳለበት። ከዛ ያንን እቃውን አመላለስን፣ እቃችንን ጫን፣ እዛም የነበረውን ቤቱን አስተካክለን አስረከብናቸው ለባለቤቶች። ይኸው እንደምታውቁት በውድ ዋጋ ነው ተከራይተው የሚሰሩት። ለዛ ቤት ለዛች ለ3 ቀን ነው ለ4 ቀን ቆይታ 80,000 ብር ነው ከፍለው እየሰሩ የነበረው። በ15 ገባን፣ በ23 ነው የወጣነው። እስከዛ ድረስ ወደ 80,000 ብር የተከራዩት። ይሄ ማለት እንግዲህ ለቤተ ክርስቲያን እንደነገርኳችሁ ባለፈውም ለቤተ ክርስቲያን ከዚህ ከዚህ አዋጥተው ከዛ ተበድረው መጥተው ይህንን ሁሉ ወጪ ችለው ትንሽ ብናገኝ ትርፍ ብናገኝ ብለው ነው ልፋታቸውን፣ ድካማቸውን፣ መንገላታታቸውን፣ ስቃያቸውን ይኸው እግዚአብሔር ነው የሚቆጥረው። እሱ ሳይቆጠር ያንን ሁሉ አስረክበው እቃቸውን ቤቱን አስረክበን ያን አስተካክለን ብለን አስረክበን መተን ወደ ታች ወደ ነበርንበት ወደ መኪናው መኪና ወዳለበት ቦታ እቃችንን ይዘን ወረድን። ድካሙና ስቃዩ እውነት ለመናገር በጣም ነው የሚያደክመው። ለምን እዛም ሰሞኑን ስንተኛ አልተኛንም። መኝታ የሚባል የለም። የዛ ድካም ምኑ ተጨማምሮ ጉንፋን ያዘን ሁላችንም። አሁን እዚህ የምታዩቸው በሙሉ አሟቸዋል። እና ይሄንን እግዚአብሔር የተመሰገነ ይሁን። መንገዳችንን ሌሊት በጸሎት ጀመርን። ያንን ቁልቁለት በብርሃን በሰላም እንድታደርሰን ወደ የቤታችን ወደ የመጣንበት በሰላም እንድታደርሰን ጸሎታችንን አደረግን። ምክንያቱም በወቅታዊ ሁኔታ ራሱ ያው የመሳሪያ እሩምታ እየሰማችሁ ነው የምታልፉት እና እሱ ራሱ በራሱ ሰው ስለሆንን እንፈራለን። ግን እግዚአብሔር ይመስገን ድንግል ማርያም ከነ ልጇ መንገዳችንን ቀድማ አስተካከለችልን። በዛ ሌሊት ተነሳን። ያው እንቅልፍ ባይናችን ሳይዞር ማለትም ሳንተኛ የተመሰገነ ይሁን ያው ሁሉ ልፋት ቆጥሮ በሰላም ደሴ ገብተን እንደምትመለከቱት በጥሩ አቀባበል የቤተክርስቲያኑ ኮሚቴ የደሴ ቤተክርስቲያን ኮሚቴ እንደዚህ በሚያምር ሁኔታ ቆንጆ ምግብ አዘጋጅተው ጠበቁን። ምክንያቱም እንደዛ ደክማችሁ መታችሁ ምሳ በልታችሁ ነው መሄድ ያለባችሁ ወደምትሄዱበት ቦታ ብለው ይኸው ተቀብለውን እኛ ሁሉም ሰው ደክሞታል፣ ግን ቢያንስ ሆዳችን ከሞላ እንችለዋለን። እግዚአብሔር የተመሰገነ ይሁን ስላደረገው ነገር። እውነት ለመናገር እኔ በጣም ነበር የፈራሁት። ያለው በጣም ከባድ ነበር። እንደዚህ በቃል የሚገለጽ አይደለም። የሄደ ሰው ያውቀዋል፣ ግሸን የሄደ ሰው ያውቀዋል። እና እግዚአብሔር ይመስገን፣ በቃ እግዚአብሔርን ማመስገን ነው። እና ለድምፄ ደግሞ ይቅርታ ቤተሰቦች፣ በዚያውም እንድጸልዩልኝ እውነት በጣም አፍኖኛል። እንደዚህ አይነት ጉንፋን ሲጀምር ይዞኝ አያውቅም። የጉንፋን ሁልጊዜ የምታመማለሁ፣ ሁልጊዜ ይዘኛል። ግን ያሁኑ ልብ የሚያስት ነው። በቃ ልቤ የሆነ ሰዓት ላይ ጸጥ ነው የሚለው እና ሁላችሁም ይኸው በጸሎት አስቡኝ። ብኖር ይሻላል ቤተሰቦቼ። ይለቀኛል፣ ይኸው መልቀቅ ይለቀኛል። ግን ትንሽ እረፍት ሳደርግ ድካሙ ጨምሮ ይለቀኛል። ይሄ ሁሉ እንግዲህ ሁላችንም ተረባርበን የቅድስት ሥላሴ ህንፃ እንደሚሰራ ተስፋ አደርጋለሁ። እና እንደዚህ አይነት ነገር የበጎ ስራ ሲሰራ ደግሞ አንዳንዴ ያው ብታበረታቱኝ በጣም ደስ ይለኛል። ከምን ጊዜው በላይ እኛ social media ላይ እኮ እናያለን። ያው እንደ ማንኛውም ሰው እኔም ሚዲያ ተጠቃሚ እንደመሆኔ ያለው አንዳንዴ እና የማይጠቅም ነገር በጣም viral የመውጣት እድል አለው። የሆነ ስድብ ነገር ሲሆን፣ ትችት ሲሆን፣ ይሄ ብሄር ከብሄር፣ ጎሳ ከጎሳ፣ ሃይማኖት ከሃይማኖት ሲሆን viral ይወጣና ብዙ ሰው ጋር ይደርሳል። እንደዚህ አይነት መልካም ስራዎች ሲሰሩ ግን የሚያያቸው ሰው በጣም ውስን ነው። እሱም የተባረከ በቃ ሰው ነው። እውነት በጣም ነው ብዙ ጊዜ ይገርመኛል እንደዚህ አይነት ነገር ለማይረባ ነገር እኛ ራስ በራሳችን ሰው እኮ በውሸት እከሌ ሞተ፣ እከሌ እንዲህ ያለ፣ እከሌ ተሰደደ፣ እንደዚህ ሆነ እያለ የሚሰራ እኮ በጣም እይታ ስለሚኖረው ነው። መልካም ስራ ሲሰራ ብዙ ሰው እይታ አይኖረውም። ስለዚህ እኔ ብዙ ተከታይ ነው ያለኝ አሁን እግዚአብሔር የተመሰገነ ይሁን። ይህ ሁሉ ተከታይ ኖሮኝ ግን እይታው ሲያንስ አንዳንዴ በእንደዚህ አይነት ነገር ስሰራ የቤተክርስቲያን የመልካም ስራ ስሰራ እይታው በጣም ትንሽ ሲሆን ይሰማኛል። ለምንድን ነው እንደዚህ የሚሆነው? እኔ ብቻ ሳይሆን የብዙ ሰው እንትን ነው እና ሁላችሁም በዚህ አጋጣሚ እንደዚህ አይነት ስራ ሲሰራ ብናበረታታ ለእኛም ትልቅ ነገር ነው። እና እንግዲህ ውድ ቤተሰቦች ይኸው እንደነገርኳችሁ እንደዚህ አይነት ስራዎች ስንሰራ አበረታቱን ለማለት ፈልጌ ነው። ካጠፋው ደግሞ እንግዲህ ይቅርታ፣ ይሄ እህታዊ ምክሬ ነው። ቤተሰቦቼ አበረታቱን፣ ማበረታታት አለባችሁ። እንደዚህ መልካም ስራ ስንሰራ ማበረታታት አለባችሁ። ለማንኛውም እየበላን ነው፣ እንብላ። እንደምትመለከቱን ምን ሆነሽ ነው ያኮረፍሽ ምናምን እያሉኝ እኔን አኩርፌ መስሏቸው፣ ኧረ እንቅልፌ ነው እናቴ ለራሴ ደክሞኝ ነው ብዬ ወይኔ ጉንፋኑ ድምፄ ለድምፄ እንግዲህ ይቅርታ ሲሻለኝ ነው የምመጣው። ይቅርታ ይሻለኛል ብዬ አስባለሁ። እና ሌላ ጉዞም አለብን ልንሄድ ነው። በነገራችን ላይ የዛ እንኳን መሽቶ ነው የምንደርሰው ብዬ አስባለሁ እንጂ ሌላ ጉዞም አለ። ቢያንስ እዚህ ሆዳችንን ሙልት አድርገን መንገዱንም እንችለዋለን ቤተሰቦቼ። ለማንኛውም ያው ፈታ በሉ፣ አብረን እንቆያለን፣ አብረን እንጓዛለን። ስለተደረገልን ግብዣም በጣም እናመሰግናለን። እግዚአብሔር ያክብርልን፣ ፈጣሪ ያክብርልን። ለግብዣው እናመሰግናለን። አብራችሁ ቆዩ። እናንተም የትም እንዳትሄዱ። እዚህ ከተጠቀምን በኋላ ያው ልንሄድ ነው ሌላ ቦታ። የት ነው የምንሄደው የሚለውን ደግሞ አብረን እየሄድን የምናየው ይሆናል። ሁላችሁም አብራችሁ ቆዩ። እንዳልኳችሁ like አድርጉ፣ አበረታቱኝ። እሺ።
ላምሮት ጋር የባለፈው ቦታ ነው። ደውል እስኪ። ጠብሰቅ ያለ ጉርሻ ወይዘሮ ተስፋነሽ ይጠብቃሉ። ጥብስ ላይ ብቻ ነው እንዴ እርስዎ የሚያጎርሱኝ? እትዬ ልታጎርሰኝ ነው ባይገርማችሁ። ከተስፋነሽ ላስቀድም ነው እትዬ።
እንትን ሳትቀር ሳትቀር።
አይዞሽ ቪዲዮ ነው ተጠይቋል። አይደውልም ስልክ ደስ አለው እየመጣ ነው። እስካሁን የሚያምረው ብቻ ነው ያላጎረሰኝ፣ ሌላው ሁሉም አጉርሶኛል። በሚያሳዝን መልኩ የሚያምረው ብቻ እያጎረሰኝ አይደለም። ጠብሰቅ ያለ ጉርሻ
እንግዲህ ውድ ቤተሰቦቼ ያው የግብዣውን ሁኔታ ማየታችሁታል፣ ተመልክታችሁታል። እንግዲህ ያው የነበረን ቆይታ እናመሰግናለን። ደሴ ላይ አሁን ከደሴ ተነስተን ሌላ ቦታ ልንሄድ ነው። ወዴት ነው የምንሄደው የሚለውን ደግሞ አብራችሁ የምትመለከቱት ይሆናል። ያው በጉዞ ላይ ጉዞ ሆነ በአንድ ቀን መጓዝ በጣም አድካሚ ቢሆንም ግዴታ መሄድ ስላለብን ምሳችንን በልተን እንግዲህ ያው ሆዳችንን ከሞላን ከመኪናው ጋር እንግዲህ እያንቀላፋን ከመስተዋቱ ጋር እየተጋጨን ወደምንሄድበት ቦታ እንሄዳለን። አናታችንም የሚተርፍ አይመስለኝም። ለምን ሲያንቀላፋን ያው መጋጨት ይመጣል ማለት ነው። እና ለማንኛውም ራቅ ያለ ቦታ ነው የምንሄደው። ከደሴ 103 ኪሎ ሜትር አካባቢ ነው የምንሄደው። በደቡብ ወሎ ነው። አሁን ወደ ደቡብ ወሎ ነው የምንሄደው። ስለዚህ ሁላችሁም አብራችሁን ተጓዙ፣ አብራችሁን ቆዩ። ያው እንግዲህ ሁልጊዜም እንደምለው በሰላም ግቡ በሉን። እዛ የምንሄድበት ቦታ እንኳን በጣም መሽቶ ነው የሚሆን እንጂ በነገራችን ላይ እዚህም ተዘጋጅቶ ነው የጠበቀን፣ እዛም ተዘጋጅቶ ነው የሚጠብቀን። ያው ለፍተው ስለመጡ ቢያንስ እዛ ያለው ሰውም ተዘጋጅቶ እንደየአቅሙ ተዘጋጅቶ ነው የሚጠብቀን ማለት ነው። ግን ከዚህ በኋላ ብንሄድ ራሱ ምንበላ ምንጠጣ አይመስለኝም። ድካሙ መተኛት ነው የምንፈልገው ሁላችንም እና መሽቶ ነው የምንደርሰው። ራቅ ያለ ቦታ ነው። ይህ የምትመለከቱት ቦታ ደግሞ ደቡብ ወሎ ነው። ሰሜን ወሎ፣ ደቡብ ወሎ አለ አይደለ? ይሄ ደቡብ ወሎ ነው። ለማንኛውም ውድ ቤተሰቦች አብራችሁን ተጓዙ፣ አብራችሁን ሁኑ። ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ አመሰግናለሁ። እግዚአብሔር ያክብርልኝ። ገጠራማ ቦታ እኮ አይጠገም፣ ገጠር አይጠገም። በተለይ በአሁኑ ሰዓት ደግሞ አዝመራ ነው። አዝመራ ስለሆነ በነገራችን ላይ ይሄ ሀገር የባቄላ ሀገር ነው። ባቄላ በጣም ነው የሚይዘው። ያው ቀረጻ ትንሽ ነው ማሳያችሁ፣ ረጅም ቦታ ስለሆነ ያው እንዳይሰለች ብዬ አለፍ አለፍ አድርጌ ነው ማሳያችሁ። እና ባቄላ በስመ አብ በጣም ባቄላ የባቄላ ሀገር ነው። በቃ ብዙ ከብዙ ምርት ባቄላ፣ ሌላው ምርት አለ፣ ጤፍም ስንዴም እንደየእንትኑ አለ። ግን እንደምትመለከቱት ይሄ አሁን የምንሄድበት አካባቢ ደቡብ ወሎ ባቄላ በጣም ነው የሚይዘው በስላሴ እንደ እያያችሁት ነው እናንተም እንጂ ስንዴም ጤፍም እንደ ሁሉም አይነት አለ። ግን ባቄላ በጣም እየታወቀበት ነው መሰለኝ የባቄላ ሀገር ነው እና ይሄኛው በባቄላ ነው። ለማንኛውም ውድ ቤተሰቦቼ ጤፍ የለም እንዲህ ሀገራችን ላይ እንዳትሉ፣ ጤፍም አለ እያያችሁት ነው። ግን ያየሁትን ነው ባቄላ ስለሚበዛ ነው ከምርት ሁሉ። እና ለማንኛውም አብራችሁን ተጓዙ፣ አብራችሁ ሁኑ፣ በሰላም ግቡ በሉን። የሄድንበትን ደግሞ የምናየው ይሆናል። እንግዲህ ባለፈው ቪዲዮ ላይ እንደነገርኳችሁ ከዚህ በፊት እናንተ የዛሬ 2 ዓመት ባዋጣችሁት ብር ቤተክርስቲያኑ እየተሰራ ነው። የቅድስት ሥላሴ ቤተክርስቲያን እየተሰራ ነው። ሄጄ ማየት ስለምፈልግ ነው። እዚህ ወሎ ደርሼ ሳላየው መሄድ ስለማልፈልግ አሁን ወደዛ ነው እንደዚህ ብደክምም፣ እስኪ እግዚአብሔር አምላክ ደግሞ እንደው ድካማችንን ቆጥሮ ቤተክርስቲያኑንም ለፍጻሜ ያብቀው። የስላሴ ቤተክርስቲያን እየተሰራ ነውና ሰሞኑን ስናሰባስብም ገቢ ማሰባሰቢያም ስናሰባስብ የነበረው የያዝነውን መጠጥና ምግብም ስንሸጥ የነበረው ለቤተ ክርስቲያን ነው። እንግዲህ ያው ብዙ ትርፍ የለውም፣ አድካሚ ነው፣ ኑሮ ውድ ነውና እነሱም ደግሞ ያው በብድር ስላመጡት እዛም ቤት ኪራይም ውድ ስለሆነ ያን ያህል ትርፋማ አይደሉም። ግን የነሱ የበቃ መነሳሳታቸው በራሱ አመት ጠብቀው እየመጡ ነው እየሰሩ እዚህ አንዳንድ ሰው የሚያግዛቸውን በዛው እያገኙ እግዚአብሔር የባረከው መንፈስ ቅዱስ የቀረበው ሰው እያገኙ አንዳንድ ነገር እያገዛቸው እንደው ምን ላይ እንደደረሰ አብረን የምናየው ይሆናል። ቤተክርስቲያኑን አብረን እንጓዝና አብረን የምናየው ይሆናል። ቤተሰቦች እንግዲህ እናንተም ደግሞ እንደየኪሳችሁ እንደየአቅማችሁን እንደምታግዙ ተስፋ አደርጋለሁ። ሰሞኑን እንደየኪሳችሁ እንደየአቅማችሁ ሁሉም አለ እያልኩ ስለሰነበትኩኝ አሁንም ቀድሜ እንደየኪሳችሁ ልል ነበር። የሰሞኑን አለቀ ብሎ ለምን እንዳያችሁት ገባ ገባ በሉ፣ እንደየኪሳችሁ እንደየአቅማችሁ ሁሉም አለ። ወይኔ እንግዲህ ለድምጼ ይቅርታ ጠይቃለሁ ብያለሁ። ውድ ቤተሰቦቼ ይቅርታ፣ በጣም ይቅርታ። እኔም እንደዚህ ይሄን ያህል በዚህ ሰዓት ይሄን ያህል ለፍቼ መጥቼ እናንተም እንዳታሳፍሩኝ። ለማንኛውም ሄጄ ማየት ስለምፈልግ ነው። ቤተክርስቲያኑ በባነሩ ላይ ሁላችሁ ማየታችሁታል። በአካል ደግሞ ማየት እፈልጋለሁ። ቤተክርስቲያኑ ያለበት ሁኔታ ማየት ስለምፈልግ ይኸው ከግሸን መጣን፣ ደሴ ላይ ያረፍን፣ ምግብ በላን፣ አቀባበል ተደረገልን። አሁን ደግሞ ወደ 103 ኪሎ ሜትር እንግዲህ ወደ ደቡብ ወሎ 103 ኪሎ ሜትር እንግዲህ አስባችሁታል። በአንድ ቀን በጣም ከባድ ነው እውነት ለመናገር እና ወደዛ እየሄድን ነው። እንግዲህ ወይናምባ ከተማ በምትባል አካባቢ ነው የምንሄደው። ወይናምባ እየሄድን ነው። ለማንኛውም የወይናምባ ልጆችም ካላችሁ በዛው ሀገራችሁን እያያችሁ like እያደረጋችሁ ደግሞ ለፉ። አብረን የምናየው ይሆናል። አብረን እንጓዝ ቤተሰቦች። እንግዲህ ውድ ቤተሰቦች ጉዟችንን እየወደዳችሁት እንደሆነ ተስፋ እናደርጋለን። እንዴት ነው ጉዟችን? ሀገራችሁ የናፈቃችሁ ሀገራችሁን በዘውዩ። በነገራችን ላይ ወሎ በጣም የምትገርም ሀገር ናት። ተራራ በጣም በተራራ የተከበበች ሀገር ናት። ከዚህ በፊት እንደነገርኳችሁና የትኛውም አካባቢ ስትሄዱ ተራራማ ነው። አይታችሁታል። በየትኛውም አካባቢ ላይ ተራራ አለ። ተራራማ ነው አካባቢውና ደስ ይላል። የአምባሰል ተራራ እንግዲህ ታውቁታላችሁ። ከዛ በዚህ በኩል በደቡብ ወሎም እንደምትመለከቱት አሁን ተራራማ ነውና የባቄላ ሀገር ነው። እውነት በጣም ባቄላ አለ። በስማ ባቄላው ባቄላ እንዳይመስላችሁ ዛአለው ራሱ እንዴት እንደሚያማምር። እና ውድ ቤተሰቦች አሁን ወደ የምንሄድበት ቦታ እያቃረብን ነው እና በጣም መሽቷል፣ እየመሸ ነው። እንግዲህ ያው ከዚህ በኋላ ያለው ጨለማም ስለሚሆን ቪዲዮውን ላላሳያችሁ እችላለሁ። ቀጣዩን እንግዲህ በቀጣይ ቪዲዮ ያለውን ነገር የቀጣዩን ፕሮግራም ደግሞ በቀጣይ ቪዲዮ የምታዩት ይሆናል እንደ አምላክ ፍቃድ። አሁን ላይ ያው እየጨለመ እየሄደ ነው። እንዲህ ስታይ ደህና ነው፣ ግን ጨለም እያለ ስለሚመጣ ከዚህ በኋላ ስለሚጨልም እኛም እየሄድን ነው። የቀጣዩን ደግሞ በቀጣዩ ታዩታላችሁ። እግዚአብሔር አምላክ ሀገራችንን እንግዲህ ሰላም ያድርግልን። እስካሁን አብራችሁን ስለተጓዛችሁ አብራችሁን ስለሆናችሁ ይህን የመሰለ ውብ ተፈጥሮም እያያችሁ አብራችሁ ስለመጣችሁም እናመሰግናለን። እግዚአብሔር ያክብርልን። የቀጣዩን እንግዲህ አብረን የምናየው ይሆናል። ከዚህ በኋላ የምንሄደውን ሰዓት ቢኖርና ጊዜ ቢሆን ኖሮ ግን ባሳያችሁ በጣም ደስ ይለኝ ነበር። ግን እንዳልኳችሁ ጊዜ ለሁሉም ይገድባልና ስለሚመሽ ላያምር ስለሚችል ለዛ ነው ውድ ቤተሰቦቼ። እናንተም ደግሞ ከኔ ጋር እንደዚህ አብራችሁ ተጉዛችሁ ይህን የመሰለ ተፈጥሮ ውብ የሆነ ቦታ ስላያችሁም አመሰግናለሁ። እግዚአብሔር ያክብርልን። እስካሁን አብራችሁን ስለነበራችሁ እዚህ ቦታ ደግሞ ደርሰናል። ወደፊት ደግሞ እንግዲህ በእርግጥ ገና ነው፣ ብዙ እየተቃረን ነው እንጂ አልደረስንም። ብዙ የሚያስፈሩና የሚያሰጉ ቦታዎችም ወደፊት አሉ። እግዚአብሔር ያውቃል። ለማንኛውም ቻው።